ሰላም ሰላም የሜሎስ ፋም ቤተሰቦች እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን አለን አለን። ዛሬም በአዲስና በአባበዱ ቪዲዮዎች ተመልሰን መጥተናል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ይህን ያበደ ቤተሰብ በነፃ መቀላቀል ትችላላችሁ። ነባር ቅመሞቼ ደግሞ የተለመደችውን like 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 በማድረግ ይህን ቪዲዮ እስከ መጨረሻው ድረስ አብረን እንቆያለን። ሁሌም እንደምንለው ያዘጋጇትን ድግስ ተቃመሱልኝ። ደጋሽ ቀልብ የለውም አውቃለሁኝ። አንተንም አንቺንም እርስዎንም ሁላችሁንም ጋብዣችኋለሁኝ። ቢለዩ ቢለዩ አመትም አይቆዩ አለንም ለልጆችም ቦታ የለንም። ድንኳን ሰባሪ የለም እዚህ ማንም። ወደ ቪዲዮ።
Window ማለት ምን ማለት ነው?
በር።
እሺ፣ table?
መስኮት።
Stand up.
ተነስ።
Sit down.
ወይ ንገረ ወይ ሩዳይ።
Very good.
ጎበዝ።
ወቸ ጉድ።
ሰነፍ።
ወቸ ጉድ ሰነፍ። ማን ያስተማራችሁ? Table ምንድን ነው? መስኮት። ለወቸ ጉዶች ለእናንተ ነው። በደንብ ስሩ። ከሰባችሁ ራሱ ተነስተው እሳቸው ገምተዋል ምን አይነት ፕሮግራም እንደሆነ ማለት ነው።
እሺ፣ አሁን A በይ።
A.
B.
B.
C በይ።
C.
ያው እንደምታዩት እንግዲህ መናገር ችላለች። አሁን ነው መራመድ።
አሽሙረኛ ግን ማለት ነው እዚህ ድረስ ነው፣ እዚህ ድረስ ማለት ነው። ቢያንስ brother ያንተ ይሻላል። ልጅቷ ሳቃት በፊትም ምናምን ነገር ማውራት አትችልም ነበር። አሁንም አትራመድም እኮ በእርግጥ አዎ። ለእሷ ደግሞ እናሰባስባለን። ያንተ ይሻላል። ቢያንስ አሳክመ ምናምን ነገር ለቁም ነገር አብቅታታል፣ መናገር ችላለች። አባቴ መጪ ደግሞ brother ማለት ነው የተበጠረኩበትም ማለት ነው የሆነ ነገር ታስቢልኛለሽ። እሺ ይመችሽ።
እዛ በያ እዛኛው የምንቀመጥበት ቦታ የሆነ ቦታ አለ። ሁሌ እያለፈ ማለት ነው ገንቦ እያለ ይሄዳል ማለት ነው። ሁሌ ከዛ የት የት እንደሚገባ ያውቋል ያ ገንቦ የሚባለው ሰውዬ። ከዛ አንድ ቀን ኮምፔ ሰውዬ ኮምፔ ሲገባ ገንቦ የሚባለው ሰውዬ እስኪወጣ ጠበቀው። ከዛ ያም ልፎ ወጣል። ልክ እንደወጣ ገንቦ ከማለቱ በፊት መጠን እልም ያደርጓል ታርገው።
እንዳያሳስብ ተይዟል፣ ተይዟል ታርጋው። ትራፊክ መጥቷል፣ ካርታም ተነስቷል። አንዳንዱ እኮ ቴስታ አይማታ ማለት ነው አይማታ። አንዱ ተመቶ ነው አሉ ጧ ሲደረግ ጥላ ላይ አድርጉኝ። Pause አይቶ እኮ ነው። በነገራችሁ ላይ ቴስታ የመጣው ሰውዬ ደግሞ ታውቋል። ማን ነው?
Komando, komando, komando. Komando, komando, waambie sisi ndio vipenzi komando. Sisi komando, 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 waambie sisi ndio vipenzi komando. Komando, sisi komando.
ታምራቱ እንደቀጠለ የ pull up ታምር እንደዚህ ካልሆኑ ኮማንዶ አይሆኑም እንዴ? እኔ መጀመሪያ እንዳየው ሽመልስም ባየሁት ማለት ነው ሲሆን
ከዚያ እስከዚያ ሶሪያ እሺ ከዚያ ሶዲያ።
ሙቀጫ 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 እቺ ክተተው ክተተው ክተተው። የማዘር ጌሾ አመጣልሃለሁ፣ አብረህ ተወቅጣለህ።
በዚህ?
አዎ በሱ እስቲ።
አይ መፋቂያ ብቻ አይደለም።
እና ምንድን ነው? ጥርስ ላይ ሰብአዊ ጥቃት እያደረስክበት ነው።
ኧረ አይደለም።
አፍነህ ልገለው እከሳለሁ። እንዴ እንዴ እንዴ! ጋሽ ብሬ መቋሚያ።
ምን አገባኝ?
የጋሽ ብሬ መቋሚያ ነው። አዎ ታናሽ ወንድምን በታች ሲፈቅበት አይቻል በታች በኩል።
መፋቂያ ብቻ አይደለም።
እና ምንድን ነው ደበረን? ለምን ትተዋለህ? ና እንጂ አዋራኝ።
ተው።
አዋራኝና።
በዚህ ነው የምጠቀመው።
መፋቂያ ብቻ አይደለም አንግ መምቻም ነው። ሲመሽ በር መቀርቀሪያም ነው። ወይ ምንድን ነው? ቆይ ግን እንዴ ግንድ እኮ ነው የሚያክለው።
ቆይ ማለት ምኑን ነው የሚጠርግበት? ጥርሱን ነው ወይስ አንጀቱን ነው ከውስጥ? ኧረ እባካችሁ ቀንሱ። ይሄ እኮ ለሁለት ተከፍሎ ማለት ነው እ? ማገዶ የሚሆን እንጨት። ኧረ በስመ አብ። እኔማ በወዛደር አሽክሜ ነበር የምፍቀው። ወንዶች ከ20 ዓመታቸው በኋላ be like እሺ።
ወዴት ነው የምትሄደው? እየሸሸው ነው። እስኬት?
እስከ ወዲያኛው።
አይ አይ አታድርገው። አይ አይ አታድርገው እባክህ።
በጊዜ ነው የሚገባው። በቃ ጸጉር ማለት ነው። ወንዶቹ ናቸው በጊዜ የማይገቡት። አንተ በቃ ስማ፣ እንደ እንትን እኮ ነው እንትን የተባባሉት፣ ምንድን ነው የተሸኛኙት። አንጀቴን ነው የበላው ግን ማለት ነው። ግን አይሳቅም፣ ነግበኔ ነው። እኔ ራሱ ምን እንደምሆን አላውቅም። በነገራችሁ ላይ ይህ ቪዲዮ ግን ለእነ አሌና ለእነ አብሪሎ ነው።
What did he say?
እናቶች ሲፎካከሩ be like እሺ።
ይኸውልሽ የኔ ልጅ ገና በ2 ወሩ ነው ማንበብና መሮጥ የጀመረው። በሶስተኛ ወሩ እያነበበ ይሮጣል። አረ የኔ ልጅ ደግሞ በ2 ወሩ ነው የልጅ ልጅ ያሳየኝ። የኔ ልጅ ገና ሆዴ ውስጥ ተረግዞ ጦሮኛል። የኔ ልጅ በ accounting ተመርቆ ፓይለት ሆኗል። የኔ ልጅ ጉንፋን ሊይዘው ሲል ጉንፋኑን ሸውዶት ልጄ ጉንፋኑን ይዞታል። የኔ ልጅ በተወረወረበት ድንጋይ ላስቲክ ቤት ሰርቷል። ምን? የኔ ልጅ ሰው ገሎ ሟቹ ጽኑ እስራት ተፈርዶበታል።
ምንድን ነው ቆይ እናቶች እኮ አይፎካከሩ ማለት ነው። የኔ እናት ራሱ ባለፈው ምን ስትሰሟት የኔ ልጅ አባይን ሹሩባ ይሰራል። ግን ስታደርጉ ካልታያችሁ እናታችሁን ነው የምታሰድቡት። እና በተቻላችሁ መጠን የተባላችሁትን ለመሆን ሞክሩ። ደንብ አስከባሪ ሆነ date ስታደርግ be like እሺ።
እና የኔ ፍቅር እንዴት ነሽ?
አለሁልህ የኔ ፍቅር። ደግሞ ታዝቤሃለሁ።
ምን ነው ምን አደረግኩ?
መች ሳምከኝ ስመጣ?
ወይኔ እንደውም ይሄ ከጋሪ ላይ የተወረሰ ቲማቲም የሚመስለው ጉንጭሽ ናፍቆኛል። ነይ በእናትሽ ረስቼው እኮ።
ከስራ ጋር ማገናኘት ነው።
ኧረ እሱ ጋር አይሰጠውም፣ አይማርም ከስተቱ ልጁ አይሰጠውም።
ያ ሰውዬ አይማርም።
በቃ
ኧረ እባክህ ዛሬ እንኳን ጊዜ ስጠኝ።
ምን ላድርግ፣ ስራ እኮ ነው።
ሱስ ነው እንጂ ሱስ።
ሱስ በቃ ይቅርታ።
ሱስ ነው።
እና ትናንት ውሎ እንዴት ነበር?
አሪፍ ነው። አንተስ?
የእኔ አሪፍ ነበር። ሁለት ህገወጥ ቤቶች ሳፈርስ ነበር።
ኦ ወይኔ፣ አሁን የምኑ ደስ ይላል?
እንዴ ተይ እንጂ ተይ።
ወይኔ እዛ ጋር ደስ አይሉም?
ህገወጥ ቤት ሳፈርስ ነበር።
ምን ችግር አለው ታዲያ? እንደውም ከንፈርሽ ነው ስምሽ። ነይ የኔ ፍቅር፣ የኔ ፍቅር።
ወይ።
የሚቀጠቀጥ ቆርቆሮ ድምፅ አይሰማሽ?
ይህ በጥፊ አይደለም ማለት በቆርቆሮ ጠቅልሎ ወደዛ ወደ ወንዝ መጣል። የደንብ አስከባሪ ግን ሚስት አትሁኑ ማለት ነው። እኛ ጎረቤት ራሱ ባለፈው ቲማቲም ቲማቲም ግዢ ብሏት ገዝታ ስትመጣ ወረሰባት። ጃኩሲ ውስጥ chill እያደረኩኝ ነበር።
A few moments later.
በቃ ለዘላቂ ሰላም ለስኬታችን እንቅፋት የሆኑትን የሚገርም ዶሮ መጨረሻው አላማረም እንጂ።
አዴ በፈጣሪ።
ሰላም ነው።
አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አዎ፣ ከ13 ዓመት በታች።
እ?
ከ13 ዓመት በታች ይማራል።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ላይ አላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ 11 ዓመት የነበር አሁን 12 ቴኳንዶ ገባው።
ኧረ በእናትህ ተው አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም አይከብድም።
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም።
ከተነካ።
ኧረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንም ያስወጣ?
የዘንድሮ የስፖርት እድሜ እኮ ኧረ በስመ አብ።
MRI ማሽኑ ራሱ መመርመር አለበት ማለት ነው። ታላቅ አሳልፎ ታናሽ የሚጥል ማሽን እኮ ነው ያለው።
እውነትህን ነው።
አቤል በእናትህ ዛሬ በቃ በአንተ ተማምኜ ነው የገባሁት። ምንም አላውቅም። በእናትህ እዚህ ጋር እቀመጣለሁ፣ ከአንተ ነው የምሰራው። ከፍ ብቻ አድርግልኝ ፈተናው። እሺ ችግር የለውም ሜሪ፣ አታስቢ፣ እኔ አሰራው ሰው። እሺ ዳርን ያዝ። በዚህ ምንድን ነው የምትለጠፉ? ዳርን ያዝ። ስልካችሁን አጥፉ። አንድ ሰው ስልክ ባገኘ። ወይኔ ይሄ ጠማማ አስተማሪ ነው። ወይኔ አለቀልኝ። በቃ ምን ላድርግሽ? በቃ ቀለሜ መምሰል አለብኝ። በቃ ቀለሜ ለምሰል፣ አዎ ማስብ ልምሰል፣ በቃ ማስብ ልምሰል። እንደዚህ ሲሆን አያስነሳኝ መሰለኝ። ወይኔ እያየኝ ነው መሰለኝ። ወይኔ እያየኝ፣ ወይኔ እያየኝ፣ ወይኔ አለቀ። በቃ ሊያስነሳኝ ነው። ምን ላድርግ? በቃ እኮ አይኑን እንዳለው አይኑን ካላየሁት አያስነሳኝ መሰለኝ። ሜሮ ነይ ወደዚህ፣ ወደዚህ ፊት ለፊት ጋር ተቀመጭ። አረ ሚስተር፣ እኔ ከፊት አይታየኝም፣ አልነሳም። አየኝም። ምን ያገናኘዋል ከዚህ ጋር? ነይ እዚህ ጋር ተቀመጭ። አይደለም እኮ ሚስተር፣ እንዴ ሆዴን ያመኛል ከዚህ ጋር ከተነሳው። ሰው አትፍጠኝ፣ ተነሽና ቁጭ በይ፣ አለበለዚያ አትፈተኝም። አትፈተኝም። እንደውም አንተ ጉዳይ ገብቶኛል። ቂጤን ለማየት ነው ከዚህ ጋር ስነሳ አልነሳም።
ነገርን ወደ ሌላ ማዞር ማለት ነው። በቃ ከዛ በኋላ ማን ነው የሚያስነሳት ማለት ነው። አንዳንዱ ፈታኝ እኮ በቃ ስቃይ እኮ ነው። አይነ ስውሮች መጽሐፍ ሲያነቡ be like እሺ። የሚያስፈራ መጽሐፍ ነው። ምንም ብሎ ነገር የለኝም ማለት ነው። ምንም ብሎ ነገር የለም። በቃ ህይወት አስገዳጅ ሁኔታ ውስጥ ከተህ እሺ፣ ሶፍት የለም። በምን ሊጠርግ ነው? ካርቶን ነው እንዴ? ብርጭቆ ወረቀት ቂጡን ላገው። በቃ ለስላሳ አይነ ምድር። ወይኔ በቃ ሽንት ቤት ደግሞ አይለቀኝም።
አረ ሰዎች ዛሬ ያጋጠመኝን እዩልኝ።
እንዴ!
አሁን እነኚህ ልጆች ሊማሩ ነው ወይስ ካርታ ሊጫወቱ ነው ወደ ትምህርት ቤት የሚሄዱት?
ሰርቪሳቸው ውስጥ እኮ ነው።
Class ውስጥስ አለመጫወታቸው በምን እናውቃለን? ነገስ ከቤተሰብ ፍራንክ ወስደው ቁማር አለመጫወታቸውስ በምን እናውቃለን?
ደግሞ እኮ ጩጬ ጩጬ እንዴ የምር ሰርቪስ ውስጥ እንደዚህ አለ? መቼስ በብር አይደለም፣ ይሄ በምሳቃ ነው የሚጫወቱት። አረ ወላጆች ልጆቻችን ላይ በጣም focus ማድረግ አለብን። ማለት እኔ የለኝም፣ ግን ልጆቻችሁ ላይ በጣም ከሚባለው በላይ ማለት ነው ትኩረት ማድረግ አለባችሁ። የት እንደሚውሉ፣ ምን እንደሚያደርጉ እያንዳንዱን ነገር ማለት ነው። እንዴ አሁን ይሄ የት ትምህርት ቤት ነው? እናታችሁ መኪና ውስጥ ካርታ።
እሺ እናቴ መጨናነቅ አያስፈልግም። ቀስ ብለሽ ነው ገፋ የምታደርጊው። ቀስ ብለሽ የእኔ እናት። አሁን ልንጀምር ነው። እሺ እግርሽን ከፈት ታደርጊልኛለሽ። አሁን እንደዛ እስኪ ከፈት አድርጊው እግርሽን። እንዴ አታምጪ።
አታምጪም ወይ እንዴ? እንዴት ታመጥ? የመንግስት ይዞታ ያስመስለው አስፍታ አስፍታ ቤት በኩል ወጉም የለም እኮ የለም በቃ ላጥ።
መግማት መግማማት፣ አይ መግማት መግማማት።
ሰላም guys ኦች እንዴት ናችሁ? አማን ነው። በቀደም
የማንዴላ ወንድም ነው እንዴ?
ማንዴላ ስላገኘው ደስ ብሎኛል። አድናቂ ነኝ። በርታ፣ በዚሁ ቀጥል ብለሽ Gold Label ውስኪ አውረሽልኝ ልጅ። ማንዴላ ይሄ ነው፣ እኔ ይሄ ነኝ።
ከተሸውደሻል። አንዳንዱ ተመሳስሎ እንደዚህ ይጋበዛል። እኔ አሁን ባለፈው ማንን እመስላለሁ ብዬ ብዙ ሰው ጠይቄ ነበር። ማይክል ጃክሰንን አሉ። እንዴት ስል Thriller ላይ እየደነሰ ያለውን ያኛውን ማለት እኮ ነው።
አይፎን ከያዘ ሰው ምን ይሆናል? አሃ ምን ይሆናል? አሃ ምን ይሆናል? አሃ iCloud ይጠየቃል።
ምን ይሆናል?
የአራዳ ልጅ ከሆነ company ያስከፍታል። ከዚህ ሁሉ ስቃይ አልተራ ይሻልሃል።
አልተራ።
ተመቸኝ ሳምሰንግ ተመቸኝ ተመቸኝ ሳምሰንግ ተመቸኝ። አልመለስም ወደ ኋላ።
የኢትዮጵያን ቴክኖ ላልበላ ቃል ኪዳን ገባው ለራሴ አመልከዋለሁ Ultra 23። Wow wow።
አልበላም ቴክኖ። በእናታችሁ የሳምሰንግ ባለቤቶች በቃ ለዚህ ሰውዬ credit ስጡት ማለት ነው። በቃ Ultra ምናምን ሁለት ማስታወቂያ እኮ ነው የሰራንላችሁ። አንድ እሱ ሰራ፣ እኔ ደግሞ ሰራሁላችሁ። ኧረ ቢያንስ እንኳን ቻርጀር ቸግሮኛል፣ ቻርጀር እንኳን ስጡኝ። ይሄ ቪዲዮ ደግሞ ማለት ነው፣ ይሄ ቪዲዮ በቃ ሚስቶች እድሜ ልካችሁ ልታመሰግኑኝ የምትችሉበት ማለት ነው። ወንዶች ደግሞ እንደዚህ ጠምዳችሁ ትይዙኛላችሁ በዚህ ቪዲዮ ምክንያት ማለት ነው። ኳስ የለ ምን የለ በጊዜ ቤቱ ግብት። እንቀጥል።
በጊዜ ወደ ቤት እንዲገቡላቸው ሲሉ ሚስቶች ባሎቻቸውን በመርዝ የመመረዝ ልማድ ነበራቸው። ነገሩ እንዴት እንደሆነ ልንገራችሁ። ጠዋት ባለትዳር ሴቶች ለባሎቻቸው ባዘጋጁት ቁርስ ላይ ትንሽዬ መርዝ ጠብ ያደርጋሉ። ቆይቶ ባሎቻቸው ማታ ወደ ቤት ሲመለሱ ጸረ መርዝ ወይም ማርከሻ ይሰጧቸው ነበር። በዚህ መንገድ መርዙ ባሎቻቸው ላይ ጉዳት አያደርስባቸውም። ነገር ግን መካከለኛው ዘመን ላይ የነበሩ የፈረንሳይ ሚስቶች ይህን ልምምድ የሚያደርጉበት አስገራሚ ምክንያት ነበራቸው። ጠዋት መርዙ የተደረገባቸው ባሎች ወደ ቤታቸው በጊዜ ካልመጡና ለረጅም ጊዜ ሌላ ቦታ ከቆዩ በተደረገባቸው መርዝ ምክንያት ወንዶቹ ማቅለሽለሽ፣ ራስ ምታት፣ ድብርት፣ ማስመለስ ወይም የትንፋሽ ማጠር የመሳሰሉ ሌሎች ምልክቶች ይታዩባቸዋል። ሰውየው ወደ ሚስቱ ለመመለስ በዘገየ ቁጥር ህመሙ ይብስበታል። በመጨረሻም ወደ ቤቱ ሲመለስ እሱ ሳያቅ ሚስቱ የመርዙን ማርከሻ ታደርግለታለች። በዚህ መንገድ በጥቂት ደቂቃዎች ውስጥ በፍጥነት ጥሩ ስሜት ይሰማው ይጀምራል፣ ይድናል። ሚስቶች ይህንን ሁሉ የሚያደርጉት ወንዶቹ ከቤታቸው መራቃቸው ለህመምና ለድብርት እንደሚዳርጋቸው እንዲሰማቸው በማድረግ እንደ ማታለያ ይጠቀሙበት ነበር። በዚህም የተነሳ ባሎች ወደ ቤታቸውና ወደ ሚስቶቻቸው የበለጠ ይጣበቁ ነበር።
ዘራ በቃ እንደ ጉድ ተሸበቸበ ማለት ነው። የዘራ ማስታወቂያ ራሱ ላይጥ ለበረሮ አይልም ካሁን በኋላ ባሎቻችሁ በጊዜ እንዲገቡ። ባል ወየውልህ በቃ ትንሽ ከቆየ እዛው ክልትው ብለህ ትረሳታለህ። የዛሬ ቪዲዮአችን ይህን ይመስላል። በሳቅ ጀምረን በአሰቃቂ ነገር ጨርሰናል። ካሁን በኋላም ያሉትን የምለቃቸውን አዳዲስ ቪዲዮዎች በትኩሱ እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ። ነባር ቅመሞቼ ደግሞ ይህን ቪዲዮ like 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 እንዳይረሳ። እስከዚያው ድረስ ቆየ።